ሊከሰቱ የሚችሉ ስጋቶችን ከሩቅ የማስቀረት፣ ብሔራዊ አደጋ ቢከሰት እንኳን መቀልበስ የሚችል አቅም ያለው ሰራዊት መገንባቱን የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ አዛዥነትና ስታፍ ኮሌጅ ያሰለጠናቸውን ከፍተኛ መኮንኖች ዛሬ አስመርቋል። ኮሌጁ ለ15ኛ ዙር ከሀገር ውስጥ እንዲሁም ከውጭ ሀገራት ያሰለጠናቸውን ከፍተኛ መኮንኖችን ነው ያስመረቀው። በዚህ ወቅት የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ባደረጉት ንግግር የተጋረጡ አደጋዎችን በመመከትና በማሸነፍ ከብተና ስጋት የተላቀቀች ሀገር ማድረግ ተችሏል ብለዋል። የመከላከያ ሰራዊቱን ፕሮፌሽናል በማድረግና መከላከያ ሰራዊት ዘመናዊ ትጥቆችን ከመታጠቅ ባሻገር ለሰው ሀብት ልማት ትኩረት መስጠቱንና ይህም ተጠናክሮ እንደሚቀጥልም አክለዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ወንዶሰን አፈወርቅ ሁነቱን እየተከታተለ ከሚገኝበት ስፍራ በቀጥታ መስመራችን ላይ ነው የሚገኘው። ወንዶሰን፣ እንዴት ውለሃል? እስኪ ጠንካራ ሰራዊት ከመገንባት አንጻር የተሰሩ ስራዎች በመድረኩ እንዴት ተገለጹ?
መልካም ብሩክ፣ ቀደም ሲል አንተም ስታነሳው እንደነበረው የመከላከያ አዛዥነትና ስታፍ ኮሌጅ እንግዲህ ያሰለጠናቸውን ከፍተኛ መኮንኖች ነው በዛሬው ዕለት ያስመረቀው፣ ለ15ኛ ዙር ያሰለጠናቸውን ማለት ነው። በዚህም ላይ እንግዲህ የተለያዩ የክብር እንግዶች፣ ከፍተኛ የወታደራዊ አዛዦች፣ የሀገራት አታሺዎች፣ አምባሳደሮች እንዲሁም ደግሞ ከፍተኛ የስራ ኃላፊዎች ጭምር የተገኙበት መድረክ ነው። እንግዲህ በዛሬው ዕለት የተመረቁት እነዚህ ከፍተኛ መኮንኖች እንግዲህ ከሀገር ውስጥ እንዲሁም ከውጭ ሀገራት በመምጣት ስልጠናቸውን ሲከታተሉ የነበሩ ናቸው። ለአብነት ካነሳን ከጅቡቲ የመጡ ሰልጣኞች ነበሩ። ከኬንያም፣ ከሶማሌላንድ፣ ከታንዛኒያ፣ ከሴራሊዮን እንዲሁም ደግሞ ከታንዛኒያን ከመሳሰሉ ሀገራት የመጡ ሰልጣኞች ናቸው። እንግዲህ በዛሬው ዕለት ምረቃ የተከናወነው ማለት ነው። ባለፈው አንድ ዓመትና ከዚያ በላይ ለሆነ ጊዜ ስልጠናቸውን በዚህ ሲከታተሉ የነበሩ ናቸው። በመድረኩ ላይ እንግዲህ ቀደም ሲል አንተም ስታነሳው እንደነበረው የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ንግግር አድርገው ነበርና በዚህ ንግግር በተለይ ሰራዊቱ በከፍተኛ ዝግጁነት ደረጃ ላይ እንዲገኝ እንዲሁም ደግሞ የተጠናከረ ሀገሪቱን የሚመጥን ሰራዊት በመገንባቱ ረገድ የተለያዩ ስራዎች እንደተሰሩ ሲያነሱ ነበር። እንደምናስታውሰው የሀገራዊ ለውጥ መምጣቱን ተከትሎ የጸጥታና የደህንነት ተቋማት ላይ ሰፋፊ ሪፎርሞች እንዲሁ ሲከናወኑ ነበርና መከላከያ ሰራዊት ኢትዮጵያን የሚመስል፣ ኢትዮጵያን የሚመጥን ሰራዊት ከማድረግ አንጻር የተለያዩ ስራዎች ሲሰሩ ነበርና ይህንን ነው እንግዲህ ጠቅላይ ኤታማዦር ሹሙ ያነሱት ማለት ነው። በተለይ ደግሞ ሰራዊቱ professional ከማድረግ አንጻር፣ ዘመናዊ ከማድረግ አንጻር እንዲሁ ሰፋፊ ስራዎች መሰራታቸውን ነው ያነሱት። ይህንን ሰራዊቱን በማዘመን እንግዲህ ሊከሰቱ የሚችሉ ስጋቶችን ማስቀረት የሚችል ሰራዊት ማድረግ መቻሉን ያነሱት። ከዛ በተጨማሪነት ደግሞ ብሔራዊ አደጋ እንደው ቢከሰት እንኳን ይህንን በአስተማማኝ ሁኔታ መቀልበስ የሚችል ሰራዊት መገንባቱን ጭምር ነው ፊልድ ማርሻል ብርሃኑ ጁላ ያነሱት ማለት ነው። በተለይ ደግሞ የተጋረጡ አደጋዎችን በመመከትና በማሸነፍ ከብተና ስጋት የተላቀቀች ሀገር በማድረግ ረገድ ሰፊ ስራ መሰራቱም ይህንን ማድረግ መቻሉንም ጭምር ነው ያነሱት። እስቲ ንግግራቸውን ተከታትለን እንመለስ።
አገራዊና ተቋማዊ ሪፎርም ከተበሰረበት ጊዜ ጀምሮ ኢትዮጵያ ሀገራችን በጸጥታና ደህንነት እየተፈተነች፣ አገራዊ የኢኮኖሚ ማንሰራራት እያረጋገጠች እና በመከላከያ ተቋማዊ ግንባታ መስክ ከፍተኛ ለውጥ እያስመዘገበች ትገኛለች። እነዚህ አስደማሚ ውጤቶች የተገኙት በቁርጠኛ የመንግስት አመራር እና ጽናት በተላበሱ የሰራዊት አመራሮችና አዛዦች፣ በጀግናው ሰራዊታችን መስዋዕትነት ነው። የተጋረጠብንን አደጋ ሁሉ በብቃት መክተንና አሸንፈን እነሆ ዛሬ ከብተና ስጋት የተላቀቀች አገር አድርገናታል።
ቀደም ሲል እንዳነሳሁት በተለይ ሰራዊቱን ከማዘመን አንጻር የተለያዩ ስራዎች መሰራታቸው እንዲሁ ተጠቅሷል እና በተለይ መከላከያ ሰራዊት ዘመናዊ ትጥቆችን እንዲታጠቅ ተደርጓል። ከዚህ ባሻገር ግን በተለይ ለሰው ልማት ትኩረት መሰጠቱን ነው እንዲሁ የተናገሩት። ይህም ተጠናክሮ ይቀጥላል ሲሉ ነው የተደመጡት። ንግግራቸውን ተከታትለን እንመለስ።
የሀገራችንን ሰላምና ደህንነት ለመጠበቅ ዘመናዊ ወታደራዊ ትጥቅ መታጠቁ እንደተጠበቀ ሆኖ ይህንን ውጤታማ በሆነ መንገድ ለመጠቀም የሰለጠነና የበቃ የሰው ኃይል ወሳኝ በመሆኑ ለሰው ሀብት አቅም ግንባታ ትኩረት ሰጥተን በመስራት እንደ ተቋም ጥልቅ እሳቤ ያላቸው መኮንኖችን እየገነባን እንደመጣነው ሁሉ በቀጣይም ይህንኑ ተግባር አጠናክረን የምንቀጥልበት መሆኑን አረጋግጣለሁ።
የመከላከያ አዛዥነትና ስታፍ ኮሌጅ እንግዲህ ቀደም ሲል እንዳነሳሁት ከሀገር ውስጥ እንዲሁም ደግሞ ከውጭ የመጡ የተለያዩ ሰልጣኞችን ነው በዛሬው ዕለት ያስመረቀውና ይህም በተለይ በሀገራት መካከል ያለውን ትብብር ከማጠናከር ረገድ ሰፊ ሚና እንደሚጫወት ነው የተገለጸው። በወታደራዊ ዲፕሎማሲው መስክም ትልቅ ሚና እንዳለው ነው የተገለጸውና በተለይ ከውጭ የመጡ ሀገራት ለኢትዮጵያ ብሎም ለኮሌጁ አምባሳደር ጭምር ሊሆኑ እንደሚገባ ነው በመድረኩ የተነገረው።
ወንዶሰን አፈወርቅ ለመረጃዎች አመሰግናለሁኝ። ጥሩ ጊዜ ይሁንልህ።